እግዚአብሔር አምላካችሁ ከሆነ ምረጡ። የኔና የቤቴ አምላክ ማን ነው አለ? ነገሩ ማን ነው አለ? እግዚአብሔር። እኛስ ማንን ነው የምናመልከው?
እግዚአብሔር።
እስቲ ንገሩኝ፣ ማንን ነው የምናመልከው?
እግዚአብሔርን።
የእውነት ነው።
እግዚአብሔር።
በኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔርን ማምለክ መስፈርቶች አሉት። ዝም ብሎ መሸወድ አይቻልም። እስቲ የቆረባችሁ እጃችሁን አንሱ። የቆረባችሁ፣ አዎ፣ ያልቆረባችሁ እጃችሁን አንሱ። አዎ፣ ማንን ነው የምታመልኩት እናንተ? ታዲያ ያልቆረባችሁ ይሄን እንኳን አታስታውሱ። ምን ነው በልጅነታችን አልቆረብንም? አልቆረባችሁም። ስለዚህ ከልጅነታችሁ ቁርባን ይልቅ ያቋረጣችሁት ሕይወት በልጦባችኋል። እጃችሁን አልቆረብኩም ብላችሁ ያወጣችሁት ለዚህ ነው። ያቋረጠ ቆራቢ እንጂ ያልቆረበ የለም እኮ እዚህ ውስጥ። አዲስ ክርስቲያን አትሆንም እኮ። ሕይወትህን ታድሰዋለህ። ከእግዚአብሔር ጋር ያለን ውል ታድሳለህ። የፍቺ ወረቀትን ትቀድና ታድሳለህ።